ተዋት፣ የእውነት ሙሉ እየሆነች ነው። ሙሉ ሆነች። አለፈቻት፣ አለፈቻት፣ የእውነት አለፈቻት።
ኧረ ሙሉ
ሆኗል፣ ሆና አለፈች፣ አለፈች። የእውነት ቁም ነገር አለፈች።
ኧረ እኮ አሁን HD የለበስኩ ኖሬ በእናትህ። በ black ይታያል።
ያው ሙሉ ላይ ነች አሁን፣ full ነች።
በእናትህ ዝም በል እንዴ! ይሄ ይታያል።
ቁም ነገር ስትሄድ አይቻታለሁ ተላልፋ።
አሁን እኛ እየተመሰጥን ነው። በእናትህ አሁን ይሄ ሙሉ ነው በገብርኤል አይደለም።
አይደለም፣ ገና ነው።
አንተ በእንትን ነው፣ በ 2D ነው የምታየው።
አንተ 3D ነው friend፣ አንተ
እኛ በ 7D ነው እያየን ያለነው።
ተረጋጋ።
7D ላይ አለ ይኸው ጥቁር አለኝ እዛ ግቢ table።
አሁን አየሃት እየተንቀሳቀሰች ሙሉ ሆናለች።
አንተ ጋር ልየልህ እስኪ።
ያት ያት እዚች ጋር ደመናው እኮ የሸፈነው ነው።
ምንም ደመና የለም።
አንተ ይታያል በዚህ።
Like አሁን quarter ከግማሽ ነች አሁን።
ግማሽ አይደለችም።
እግዚአብሔርን ግማሽ ነች። እሺ ግማሽ።
ውሃውን አድርቀው። Almost ግማሽ።
It's hard to use mobile, man.
አንተ ይታያል በዚህ።
አየሽዋ?
ግን ገና ናት፣ ገና ናት።
ግማሽ።
ገና ናት።
አሁን እስኪ ደግሞ በመዘፍዘፊያ እንየው ትላለህ።
I'm the one who created this one መዘፍዘፊያ።
በመዘፍዘፊያ አየሃት?
Just እንትን white ኡ ላይ አድርገው፣ white ኡ።
White ኡ ላይ እኮ ነው ያለው። እንደዚህ ከዚህ የተሻለ የለውም።
That's we see that.
በመዘፍዘፊያ።
በመዘፍዘፊያ።
New discovery ትላለህ እዚህ ጋር።
Was discovered by me. You just showed them who discovered these things. Oh no, quarter ነች።
ግርዶሽ ወይም eclipse። በስነ ፈለክ ጥናት ግርዶሽ ወይም eclipse ማለት አንድ የህዋ አካል ወይም ፕላኔት ወይም ጨረቃ በሌላ የህዋ አካል እና በብርሃን ምንጩ መሃል በመግባት አካሉ ሙሉ በሙሉ ወይም በከፊል ብርሃን እንዳያገኝ ሲጋረድ የሚፈጠር ክስተት ነው። ምድራችን ላይ ስንመጣ ሁለት አይነት ግርዶሾችን እንመለከታለን። አንደኛ የጨረቃ ግርዶሽ ወይም lunar eclipse እና ሁለተኛ የፀሐይ ግርዶሽ ወይም ደግሞ solar eclipse። የጨረቃ ግርዶሽ እንዴት ይፈጠራል? እንደሚታወቀው ጨረቃ በምድራችን ዙሪያ በምህዋር ትዞራለች። ምድራችን እንደ ጨረቃችን በራሳቸው ዛቢያ ላይ የሚዞሩበት ፍጥነት ተመሳሳይ በመሆኑ ምክንያት የጨረቃን ሌላኛ ገጽ ወይም side ከምድር ሆነን ማየት እንደማንችል ከዚህ በፊት አይተናል። ምድራችንም በፀሐይ ዙሪያ ትዞራለች። ምድርም ጨረቃም በምህዋር በመዞራቸው ምክንያት በተወሰነ አጋጣሚ ምድራችን በፀሐይና በጨረቃ መሃል የምትሆንበት ክስተት ይፈጠራል። በዚህ ክስተት ወቅት ምድራችን ከፀሐይ ለጨረቃ የሚደርሰውን ብርሃን ትጋርዳለች። ጨረቃ በማታ ደምቃ የምትታየን የፀሐይ ብርሃን ወለሏ ላይ ተንጸባርቆ በመመለሱ ነው። ምድር በፀሐይና በጨረቃ መሃል ስትገባ ለጨረቃ ይደርስ የነበረው የፀሐይ ብርሃን በሙሉ በምድር በመከለሉ የምድር ጥላ ጨረቃ ላይ ያርፋል። ይህንን ክስተት ነው የጨረቃ ግርዶሽ ብለን የምንጠራው። ሁለተኛ፣ የፀሐይ ግርዶሽ ወይም solar eclipse ምንድን ነው? ጨረቃችን ምድራችንን በምህዋር በምትዞርበት ጊዜ አንዳንዴ በፀሐይና በምድር መሃል በአንጻራዊነት በቀጥታ መስመር ትሰለፋለች። በዚህ ጊዜ ከፀሐይ ለምድር የሚደርሰውን ብርሃን ትጋርዳለች። ይህን የጨረቃ ጥላ ምድራችን ላይ ሲያርፍ ነው የፀሐይ ግርዶሽ ተከሰተ የምንለው። ሶስት የፀሐይ ግርዶሽ አይነቶች አሉ። አንደኛ፣ ሙሉ የፀሐይ ግርዶሽ። ይህ ግርዶሽ እንዲከሰት ፀሐይ፣ ጨረቃ፣ ምድር በዚህ ቅደም ተከተል በቀጥታ መስመር ላይ መገኘት ይኖርባቸዋል። ይህ ክስተት የሚታየው ምድራችን ላይ የተወሰኑ ስፍራዎች ላይ ሲሆን ብቻ ነው። የጨረቃ ጥላ የሚያርፍበት የምድር ክልል ወይም መሃል አካባቢ የሚገኙ ሀገራት ይህንን ክስተት ማየት ይችላሉ። በዚህ ግርዶሽ ወቅት ቀኑ ጨለማ ይሆናል። ሁለተኛ፣ ከፊል የፀሐይ ግርዶሽ። ይህ የሚከሰተው ምድርና ጨረቃ የተዛነፈ መስመር ላይ ሲደረደሩ ነው። በዚህ ጊዜ ጨረቃችን የፀሐይ አንድ ጎን ላይ ጠቆር ብላ የፀሐይ የራሷ አካል መስላ ትታያለች። ሶስተኛ፣ የሽረት ግርዶሽ ወይም annular eclipse። ይህ ግርዶሽ የሚከሰተው ጨረቃ ምድርን የምትዞርበት ምህዋር ከምድራችን በጣም ሲርቃት ነው። የጨረቃ ምህዋር በመጠኑ የተለጠጠ በመሆኑ ምድራችንን ስትዞር በጣም የምትቀርብበት እና የምትርቅበት ጊዜ አለ። በዚህ ግርዶሽ ጊዜ ጨረቃ በመጠን በጣም አንሳ ትታየናለች። ከማነሷም የተነሳ ፀሐይ ብርሃን ሙሉ ለሙሉ መጋረድ አትችልም። ፀሐይን ከበስተጀርባዋ አድርጋ ከምድር ስትታይ ፀሐይ ላይ ያለች ትንሽ ሽንቁር መስላ ትታያለች። የጨረቃ ሌላኛ ገጽ ላይ የሚንጸባረቀው የፀሐይ ብርሃን ከምድር ሲታይ በጨረቃ ዙሪያ ያለ ወጋገን ይመስላል። በፀሐይ ግርዶሽ ወቅት ጨረቃ ምድራችን ላይ ሁለት አይነት ጥላዎች ታሳርፋለች። አንደኛው ደማቅ ጥላ ወይም ኡምብራ የምንለው ነው። ይህ ምድር ላይ ከምታጠላው ጥላ የመሃለኛው ስፍራ ነው። ይህ ጥላ ምድር ላይ ሲያርፍ አነስተኛ ቦታ ይይዛል። ሁለተኛው ጥላ ደብዛዛ ጥላ ወይም penumbra የምንለው ነው። ይህ ጥላ የፀሐይ ጨረር የጨረቃን ወሰን ወለል በአግድም ሲያገኘው ምድራችን ላይ የሚያርፍ ጥላ ነው። ይህ በመሆኑም አንድ መሃለኛው ጥላ ኡምብራ አይጠቁርም፣ ደብዘዝ ያለ ጥላ ይሆናል። ይህ ደብዛዛ ጥላ ያረፈበት ስፍራ የሚገኙ ሰዎች የሚመለከቱት ከፊል የፀሐይ ግርዶሽ ሲሆን፣ ደማቁ ጥላ ያረፈበት ስፍራ የሚገኙ ሰዎች ግን ሙሉ የፀሐይ ግርዶሽን መመልከት ይችላሉ። የፀሐይ ግርዶሽ በ18 ወራት ውስጥ አንድ ጊዜ የሚያጋጥም ክስተት ሲሆን፣ እንደ ጨረቃ ግርዶሽ ለሰዓታት ሳይሆን ለተወሰኑ ደቂቃዎች ብቻ የሚታይ አጋጣሚ ነው።